አሰላሙ አለይኩም ቤተሰብ፣ ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ ውዶቼ? እንዴት ናችሁ? ለዚህ YouTube አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ውዶቼ። ያው እንግዲህ ሰሞኑን የተፈጠረውን የአብርሽና የሩታን ነገር ታውቃላችሁ ማለት ነው። ያው እንግዲህ አድናቂ የተባሉትም እያፈገፈጉ ነው። በነገራችን ላይ ያው ትክክል ነው። ያው የእናትና የአባት ክብር ይቀድማል። ግን ቢሆንም ያው አድንቆታችሁን በክፉም ጊዜ በደጉም ጊዜ ብታደርጉት መልካም ነው ማለት ነው። ክፉ ነገር ሲሆን መገልበጥ፣ ጥሩ ነገር ሲሆን ደግሞ ማድነቅ ዋጋ የለውም። ስለዚህ እስከ መጨረሻው አድንቁ እና ያው የታወቀችው አሙዬ ያለችውን አስገባላችኋለሁ፣ ትሰማላችሁ ማለት ነው። እና ውዶች ለዚህ YouTube አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ያው እንግዲህ
እግዚአብሔር ያብርደው ነው የሚባለው። ሩታ ሂጂ እናትና አባትሽን ይቅርታ በይ። አንቺ ልጅ ሂጂና እናትና አባትሽን ይቅርታ በይ። ዝምታዬን የሰበርኩት እናትና አባትሽን ይቅርታ እስከምትይ ድረስ ብዬ ነው። ሂጂና እናትና አባትሽን ይቅርታ በይ። እናትና አባትሽን ይቅርታ ካላልሽ ሜዳ ላይ እንደተወረወረ ኳስ ዝም ብለሽ ዓይንሽን አትበይ። በነገራችን ላይ መጀመሪያ ሄደሽ ለእናትና ለአባትሽ ክብር ስጪ። ቆዩን ቪዲዮ ከሰራው ለእናትና ለአባት ክብር ነው የሚሰጥ ሰው የምከተለው እኔ። እናትና ለአባት ክብር ነው የማይሰጥ ሰው አልከተልም እኔ። አዎ፣ እናትና አባትሽ ክብር ስጪ መጀመሪያ ሂጂና። እናትና አባት ክብር ሲሰጥ ነው ትዳርም ክብር የሚኖረው፣ ሁሉም ነገር ክብር የሚኖረው። እናት ናፍቃ አባት ናፍቆ ሚዲያ ላይ የተሽቀረቀሩ መምጣት ድራማ ነው ለኔ። ደግሞ እንደ ድራማው ነው የማየው። ስለዚህ መጀመሪያ ሁሉ ነገር እንዲስተካከልልሽ ከፈለግሽ ዳኒ መቶ፣ አሁን ዳኒ መቶ እብድ እብድ እያጫወተሽ ነው፣ ይቀጥላል። ደግሞ ሌላውም ደግሞ አሁን ይመጣል፣ ይቀጥላል። ስለዚህ አብርሽዬን እብድ እብድ አታጫውችበት። አንቺንም እወድሻለሁ፣ አብርሽንም እወደዋለሁ። ግን አብርሽን አሁን እብድ እብድ እያጫወትሽው ነው። በፊት የነበረበትን ጠቅላላ እየነገር መናገር ምን አስፈለገው? እያየሁት አይደል ብለሽ ራሱ ለእሱ እንደዚህ አይነት መልስ መመለስ የለብሽም። እና አብርሽ እንደዚህ አይነት መልስ እውነቱን ነው። ለምን ትዋሸዋለሽ? እሱ ከፍቅር ጋር የነበረውን እንዳለ ዝርዝር አድርጎ ነግሮሽ ያነውን ነገር እንዳለ እያስረዳሽ ሩታዬ ስልሽ ምን አስፈለገው መናገር? ሚዲያ ላይ እያየሁት አይደል እንዴ? አይንሽን ይሄ የውሸት ውሸት የተሞላበት አይንሽን እያለሽ ማለት ነው። አዎ። ስለዚህ እኔ ደግሞ በተፈጥሮ እመቤቴ ውሸት አልወድም። ተሳደቡ፣ እርገጡ፣ ስደቡ፣ ምን በሉ እመቤቴ ውሸት አልወድም። እንደኔና እንደኔ የተረገጠ የለም በአብርሽ፣ እንደኔ የተረገጠ የለም በሩታ። ግን አንዳንድ ውሸት እያየሁ ስለሆነ አደብ ገዛው። አደብ መግዛት ስላለብኝ ማለት ነው። አሁንም ይሄን ቪዲዮ ልሰራ የቻልኩት እናትና አባትሽን ይቅርታ በይ። እናትና አባት እያዘኑብኝ እንደው ደረቴን ነፍቼ ወጥቼ እንዲህ ያለ እያዝኩኝ ልቀቁኝ ብል ምንም አያደርግልኝም። አዲስ ዓመትን ጠበቅኩሽ አልልሽም። ገናን መስቀልን ምንድን ነው ጥምቅ ምንድን ነው ደመራን ጠበቅኩሽ አልልሽም። ሽማግሌ ላክ ምናምን እያላችሁ እንትን ትላላችሁ። ሽማግሌ ካልተደገሰ አይኬድም ምናምን ብዙ ባህል አጥፋችሁ የለ እንዴ? ሳታገባ ሳታገቢው ቤቱ ነው ቤቱ አይደለ 24 ሰዓት ቤቱ አይደለሽ እንዴ ያለሽው? ቤቱ ነሽ እኮ ያለሽው። ዛሬ ዳኒ መነገ ደግሞ ሌላ ዳኒ እንጠብቃለን። ስለዚህ አብርሽዬ ራስን ጠብቅ። አንተ ደግሞ ራስን ጠብቅ። ራስን እየጠበቅ ዝም ብለህ እብድ እብድ አያጫውትክ። ራስን ጠብቅ። እሷ ራሷን እየጠበቀች ነው አንተ እብድ እብድ የምታጫውትክ። አንተ ራስን ጠብቅ በተቻለ አቅም። ቤተሰቦች እሷ ቤተሰቦቿን አትፈልግም። ቤተሰቦቿን የማትፈልግ ዱርዬ ናት። አንተ ግን ቤተሰቦች ይፈልጉሃል። ይህን ስል በጣም ይቅርታ። አዎ ያየው የማየው የሆነ ነገር ስለሆነ ነው፣ እያየው ስለሆነ ነው ይህንን ነገር የቻልኩት። ስለዚህ አብርሽ ጋሽዬ ይፈልግሃል፣ እማሚ ትፈልግሃለች። አዎ እሷ ለቤተሰቦቿ ክብር የሌላት ሴት እንደሆነች እያየው ነው እያየኋቸው። እሷ ለቤተሰቦቿ የወረደች ለቤተሰቦቿ ክብር የሌላት ናት። አንተ ለቤተሰቦች ክብር ስትሰጥ እሷ ለቤተሰቦቿ ክብር አልሰጠችም። ስለዚህ አብርሽ ራስን ጠብቅ። ከመድን ይዘህ ወደ ጫካ ላትሮጥ ራስን ጠብቅ። ለነገሩ ጫካ የለም፣ አዲስ አበባ ውስጥ ጫካ የለም። ወደ ጫካ ቡታጅራ ነበር ጫካ የነበረው። እግዚአብሔር እንኳን ወደ አዲስ አበባ መጣክ። ወደ ጫካ አትሮጥም። መናፈሻ ነው ያለው። መናፈሻ ውስጥ ደግሞ እንደዚህ አይነት ነገር የለም። ራስን ጠብቅ። ዛሬ ዳኒ ይመጣል። ሌላ ዳኒ ደግሞ እንጠብቃለን።
ሄደሽ ቤተሰቦችሽን ይቅርታ በይ፣ እናትሽን ይቅርታ በይ፣ አባትሽን ይቅርታ በይ፣ እህቶችሽን ይቅርታ በይ። የምህረት ልብ የለሽም እንደ እንጂ አስመሳይ። ከዳኒ ጋር የሆነ ነገር እንዳለሽ እኮ መጀመሪያ አብረሽ ይዞ የመጣ ሰዓት ላይ ተርበተበትሽ። በዛን ሰዓት ከዳኒ ጋር የሆነ ነገር እንዳለሽ እኮ ህዝብ ያውቃል። ህዝብ ተመልካቾች ምናምን እያልሽ አታታኝ ተመልካቾችሽን፣ አታታኝ ተመልካቾችሽን አታታኝ። በቀደም ሚስት ሲጠራሽ እንዴት ከሚያስደቅላን ያኔ ፍቃድ ብለሽ እርግብ ተጫውተሽ ከዳኒ ጋር የሆነ ነገር አለሽ። ለምን ደበቅሽው? አብርሽን አትደብቂው አብርሽን። ዳኒ እናንተን አሁን ነው የምናውቀው። ዳኒ እኔ ድሮ ነው የማውቀው። ዳኒ እውነቱን ነው የሚያወራው። ስለዚህ ልጁንም አታጨናንቂብን፣ እንፈልገዋለን። አንቺ ነራሽ አይንሽን እያጉመጥመጠሽ አይምሮሽ እንዳለ በውሸት የተሞላ አስመሳይ ሴት ነሽ። ልጁን አታጨናንቂብን አብርሽን። እኔ እናት አዎ ጉድፈላ እንደው ቤተሰብ ጋር ሰላም ሲኖሩ ትዳርም ሰላም የሚኖሩ፣ ቤተሰብ ጋር ሰላም ሳይኖር ትዳር ሰላም አንድ አባት እያዘነች እናት እያዘነች፣ እናት እንጂ ሩታ የታለች እያለ፣ አባት እንጂ ሩታ የታለች እያለ ጉድፈላ ነው ወይንስ እንትን ስር ነው ደግሞ ምንድን ነው? እንደ ዱባ አረምስ እንደ ዱባ ኩሳ ስር ነው የተወለድሽው እንዳለን እናትና አባት ወጥቶ ተናግረዋል። እናት አለሽ፣ አባት አለሽ። የእናትና አባት ትምህርት ቤቶች ትዳርሽ የተባረከ ይሆናል። እንዲህ ነው የተባረከ የሚሆነው። ሄደሽ ይቅርታ በይ እናትና አባትሽ። እናትና አባት እኮ የልጅ ትዳር የተባረከ ይሁን ሲሉ ነው የሚባረከው። ያለበለዚያ ሌላ ዳኒዎች ይደረድራሉ። አሁን 10 ዳኒዎች ነው የምናየው ገና። እንዳትደብቂው ልጁን ደብቀሽ ጭንቅላቱን እንትን አትበይው፣ ንገሪው ያለውን ነገር። የንቀትሽ ንቀት እኔ ምን ደበቅኩሽ? ያለውን ነገር እየነገርኩሽ ነው። ምን አስነገረክ? እያየሁት አይደል እንዴ ብለሽ ነው ትናንትሽን ነፍተሽ መልስ ትመልሽ እና አብረሽ ደግሞ እንደዚህ አይነት መልስ አትመልሽለት። ተናጋሪ አድርጋችሁ አይርሱ። እናትና ይህን ቪዲዮ እንድሰራ የቻልኩት እናትና አባትሽን ይቅርታ ስትይ ትዳርሽ ሰላም ይሆናል። የፈለገ ሰላም እናትና አባትሽን ሰላም